ሐረግ ድራማ ከባለፈው የቀጠለ ይዘንላችሁ መጥተናል። ውድ ተመልካቾቻችን እንደምናላችሁ እንደምንስቀረማችሁ፣ ለቤታችን አዲስ የሆናችሁ like፣ subscribe፣ comment በማድረግ ቤተሰቡን ማለት ነው። ኤፍራታና ፂ ተገናኙ። ኤፍራታም ያየቻቸውን እያንዳንዷ ነገሮች ስለ ያፌት ያየችውን ነገር የያፌትን ድርጊት የመሳሰሉ ነገሮችን በዝርዝር ለወንድሟና ለፂ ነገረች። ፂና ዳግም በጣም ተገረሙ። ዳግምም የእህቱን ስቃይ ሲሰማ በጣም አዘነ። እህቴ ምን ሆነሻል? እህቴ ምን አድርገውሻል? የእውነት የተላከው ቪዲዮ የእውነት ነው እንደዛ አሰቃይተውሻል ብሎ ጠየቃት በማዘን ስሜት። እህቱም እኔ አላውቅም ወንድሜ አላውቅም አለችና ተናገረች ማለት ነው። ኤፍራታ ያሳለፈቻቸውን እያንዳንዷ ድርጊቶች ብትነግራቸው በጣም ተጸጸቱ። ጺም ወደ ማልቀስ ደረጃ ሄደች፣ አለቀሰች፣ አዘነች። እስከ ዛሬ ላደረግኩብሽ በደል በጣም ይቅርታ ብላ ጠየቀቻት። የጺ እንዲሁም ኤፍራታ ዳግም ሆነው እንዴት አድርገው ያፌትን ማጥመድ እንዳለባቸው ተመካከሩ። ኤፍራታም ያፌት ማለት ይህ ነው ብላ ለዳግም አሳየች። እንዲሁም ደግሞ ሎሊት ማለት ይች ናት ብላ አሳየችው። ገነትም ለልጇ በመደወል በልጄ እያስፈራራችኝ ስለሆነ ልጄ ተጠንቀቅልኝ፣ ሉሊትን በምንም አይነት አቅጣጫ ብታያት እንዳትቀርባት ብላ አስጠነቀቀችው። እሱም ከወዲሁ የሉሊትን እንትን ስላየ እሺ እናቴ እወድሻለሁ፣ ችግር የለም ብሎ መለሰላት። ሉሊትና ገነት ተያይዘዋል። ሉሊትም በአሁን ሰዓት ላይ በፍርሃት ውስጥ ናት። የምትፈራበት ምክንያትም የሰራችው ስራ ነው። ስራዎቿ ያስፈራታል። ሉሊት ያፌት እንደሚያሰራት አታውቅም። እንደምትሰራ ብቻ ነው እንጂ በተንኮል ውስጥ እንዳለች እንጂ ከጀርባዋ ማን እንደሚያሰራት አታውቅም። ያፌት ቢንያምን ደውሎ አስፈራራ። ቢንያም ያፌት የድሮ ቢንያም መስሎት ድጋሚ ዘብጥ እያወርድሃለሁ፣ ድጋሚ የማትወጣው አዝቅጥ ውስጥ ነው የምከትህ። ስለዚህ ተጠንቀቅ፣ የማትችለውን ነገር ለማድረግ አትሞክር አለው። ቢንያምም እንተያያለን አለው። ቢንያምም በስጋት ውስጥ ነው ያለው። የሰጋበት ምክንያት ያፌት ብዙ ሰዎች ያምኑታል፣ ግን ተንኮሉን ከጀርባ እንደሚሰራ ብዙዎቹ አያውቁም። ሰዎች እሱን ነው የሚያምኑት፣ ያምኑኝ ይሆን ብሎ ይጠራጠራል። ቤዛ ያፌት ቤዛ ናታንን ወደ ፍቅር መድረክ ለማስገባት ጥረት ላይ ናት። የቤዛ ጓደኛ መድኃኒቱን ይዛላት መጣች። ቤዛም ወደ ኩሽናዋ በመሄድ ለባሌ ለፍቅሬ ምግብን እሰራለሁ ብላ ከገኒ ጋር ተነጋገረች። ገኒ ምን እኮ በጠዋት የሰራው ምግብ አለ ብላ ብትላትም በእኔ ላይ ማዘዝም ሆነ መናገራችን ብላ ተናገረቻት። ገኒም አዎ ባለቤት ነሽ፣ የተጣመመን ነገር ማስተካከል አይቻልም ብላ አንዳንድ ተረቶችን ነገረቻት። መጀመሪያውኑ ያልሰለጠነ ነገር መጨረሻውንም ማስተካከል አይቻልም ብላ አንዳንድ ነገሮችን ተረቶችን ነገረቻት። ቤዛም ወደ ምግብ ስራዋ ሄደች። ሽንኩርቷን ከታትፋ ምግቧን ለማብሰል ቁርሷን ለመስራት ሄደች። ጺና ሉሊት ተፋጠጡ። ጺም ያሰማችውን ነገር ስታያት ሉሊትን ጠንካራ መሆን እንዳለባት ተናገረች። ጠነክራለሁ ሉሊት፣ አሳይሻለሁ፣ ቆም ስቅልሽን ነው መፈጠርሽን ነው ማስጠላሽ ብላ ዛተች። ሉሊትም ያው በመደናገር ጥላት ሄደች ማለት ነው። ናታንና ቢኒ እያወሩ ነው። ቢኒ በቁጭት ላይ እና በንዴት ውስጥ ነው። ናታን ደግሞ ሰዎችን ሁሉ የጎዱኝን ሰዎች ሁሉ መጉዳት እንደማልፈልግና እኔም ባደረጉበት ነገር ሁሉ ጸጸት ውስጥ እንዲገቡ ማድረግ ነው ብሏል።
ቢኒም አንተ ህፃን ህፃን ያጫውተሃል እንዲህ ብሎ ለሱ መለሰለት። ምክንያቱም ሁኔታውን በማየት። ጺና ዳግምም ኤፍራታ ከተለዩ በኋላ ገኒ ልጇን በምታስጠነቅበት ወቅት ለምን ስልኩን አላነሳም? ገኒ እኮ እናትህ እንደሆነች አውቃለሁ ብላ ብትለውም ደነገጠ። እኔ እኮ የምታውቂ አይመስለኝም ነበረ ብሎ አለ። ጺም እውነታውን ነገረችው። እውነታውን ስለምታውቅ ጺ ዳግና ኤፍራታ እህትና ወንድም እንደሆኑ ጠርጥራለች ወይንም አውቃለች። ኤፍራታ ግን ወንድሟ እንደሆነ አላወቀችም። ኤፍራታ የነዳጊን ቤት የመረጃ ማሰባሰቢያ ማዕከል ልታደርገው አስባለች። ይህን ነገር እስከ መጨረሻ ይወጡታል፣ አሸናፊ ይሆናሉ ብላችሁ ታስባላችሁ? ከቢኒ ያፌት የሚለውን ስም ለናታን መናገርና ፂ ቢኒያም ያፌት ጠላት እንደሆነ፣ ያፌት የቢኒ ጠላት እንደሆነ ብታቅ ወጥመዱ ያማረ ይሆናል ብዬ አስባለሁ። እና የሀረግ ድራማ ተከታታዮች በሙሉ ድራማውን ተማሩበት። የኔ ባላችሁ ሰዎች ሁሉ እንደምትከዱ፣ ጓደኛዬ ነው ወይንም ጓደኛዬ ነው ብላችሁ ባላችሁ ሰዎች እንደምትጎዱ፣ ጉዳት እንደሚደርስባችሁ የሚያሳይ ነው። እና ውድ ተመልካቾች like፣ subscribe ማድረጋችሁ እንዳትረሱ። ቤዛ ቁርሷን ፍርፍር ሰርታለች። የሰራችውን ፍርፍር ናታን እንዲበላ ልትጋብዘው ወደ ጠረጴዛዋ ደርድራለች። የምግቧን የቁርስ ምግቦችን። እና የቤዛ ሁኔታስ እንዴት ነው? ጥርጣሬ ውስጥ ናት። አብሮኝ ይቀጥላል አይቀጥልም የሚለው ጥርጣሬ ውስጥ ናት። ያፌት ተሸናፊ ነው ወይስ አይደለም? ሊሸነፍ ይችላል ወይስ አይሸነፍ የሚለውን አብረን እናያለን። እና በዚህ ክፍል ላይ ምን ተማራችሁ? ማን አሸናፊ ነው? ማን አሸናፊ ይመስላችኋል? ኤፍራታ ያፌት የቤዛ ጓደኛ ወይንም ፍቅረኛ እንደሆነ ነግራታለች። በዛም ተደናግጣለች። ልጇንም እንዳጣች ነገረቻት። በዛም አዘነች፣ የእህትነቷን አዘነች። ግን ያፌት ፍቅረኛዋ መሆኑ ጥያቄ ሆኖባታል። የቤታቸውን ሰላም እያደፈረሰ ያለው ያፌት እንደሆነም ለጺ ተናግራለች። የአባቷንም ገዳይ እንዲሁም ደግሞ በባላፊ ዝግጅታቸው ላይ የመጣው የሰው ጭንቅላት ማን እየተገበረው እንደሆነ አውቃለች። እና እያንዳንዱ ድርጊቶች ላይ ራሳችንን የምንፈትሽበት ሂደት ነው ማለት ነው። ማንኛውም የምናያቸው ድራማዎች እኛን ለማስተማርና እኛን ወደ ጥሩ ነገር ለማምጣት የሚካሄዱ ድራማዎች ናቸው ማለት ነው። ግን መማር ያለብንና መማር የሌለብን ነገር ታወቅን ማለት ነው። Okay። እና ውድ ተመልካቾቻችን እስካሁን የቀረቡትን እያንዳንዷ ነገሮች ተማሩበት። ማንኛውንም ነገር በምታዩት ነገር ላይ ትምህርት አዘል በሆኑ ነገሮች ላይ ትኩረት ስታደርጉ ራሳችሁን በዛ ውስጥ አስገቡ፣ ራሳችሁን በዛ ውስጥ ፈትሹ ማለት ነው። እና የኔ በምትሉት ሰዎች እንደምትጎዱ ሁሉ የኔ በምትሉትም ሰዎች ጥቅም ታገኛላችሁ ማለት ነው። ስለዚህ እናንተን የሚያንቋሽሻችሁ ሰው አንድ ቀን ይቅርታችሁን ሊጠይቅ ይችላል ማለት ነው። Like እንደ ጺና እንደ ኤፍራታ እንዲሁም እንደ ናታን። እና ናታን በጣም ተዘናግቷል። አሁን ላይ በቀሎችን ትኩረት አድርጋ የምታየው ፂ ናት። ናታን ግን በጣም ዘንግቷል፣ ቀዝቅዟል። እና በጣም በጣም ብዙ ነገሮችን መማር እንችላለን። ለቤታችን አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ አድርጉን፣ አበረታቱን ማለት ነው። አንዳችን ለአንዳችን መሰላል ነን፣ አንዳችን ለአንዳችን እንደጋገፍ ማለት ነው። የተሻለ ነገሮችን ይዘን እንቀርባለን በተሻለ ሁኔታ ነገሮች ምቹ ሲሆኑልን ወደ እናንተ በራሳችን ስራ እንመጣለን ማለት ነው። ግን እስከዛው ቤታችንን ፏ ደመቅ አድርጉልን ማለት ነው። Thank you very much, thank you for watching channel and like, subscribe, comment እያደረጋችሁ። Okay, goodbye።